የሰሞኑ የማህበራዊ ሚዲያ ዋነኛ አጀንዳ የመደመር ጉዞ በአሜሪካ፣ ግንቡን እናፍርስ ድልድዩን እንገንባ በሚል ዓላማ በአሜሪካ ሶስት ከተሞች በዋሽንግተን ዲሲ፣ በሎስ አንጀለስና ሚኒሶታ የተደረገውን የጠቅላይ ሚኒስትር ዶክተር አብይ አህመድን ጉዞ አስመልክቶ በማህበራዊ ሚዲያ በርካቶች ሀሳባቸውን፣ ስሜታቸውን አጋርተዋል። በዛው በአሜሪካ ከሚኖሩት አንስቶ በመላው ዓለም ያሉ ኢትዮጵያውያን ሁነቱ ቀልባቸውን እንደገዛቸው በኢቲቪ official የፌስቡክ ገጽ ላይ ስሜታቸውን አጋርተዋል። ደስታዬን ለመግለጽ ቃላት የለኝም። ብቻ ፈጣሪ ይመስገን። መሪነት ማለት ይሄ ነው። አሁን በጋራ እንስራ፣ አንድ ሆነናልና። አሁን ገና ኢትዮጵያዊ በመሆኔ ኮራው። ይሄ ታሪክ ነው ለትውልድ የሚነገር። ሀገሬ ህልሟ ተፈታ፣ በዓለም ፊትም ደምቃ ታየች። ከነዚህ ስሜትን ካጋሩ ሀሳቦች በተጨማሪ በጠቅላይ ሚኒስትሩ በተላለፉ መልእክቶች ላይም ያተኮሩ ሀሳቦች ነበሩ። መደመር ለሀገሪቱ ውበት ነው። የተለያዩ ባህሎችን፣ እምነቶችን፣ የልዩነት አስተሳሰቦችን አንድ አድርገን ልዩነትን የጠበቀ አንድነት ማለትም ነው። ለዲያስፖራው trust fund የሚፈለግብንን ግዴታ መወጣት አለብን። ሀገርን የመውደድ ማሳያ ነውና ፍቅር አሸናፊ መሆኑን በተግባር አይተናል። አዲስ ቀን መጥቷል። በተግባርም አንድ በመሆን ዘላቂ እናድርገው። ብዙዎች ግን የአሜሪካኑ ጉዞና ከዲያስፖራው ጋር የተፈጠረው መግባባት ህልም የመሰላቸው ናቸው። እናም ከዚህ ጥሩ ህልም መንቃት እንደማይፈልጉ ገልጸዋል።